ሰላም ሰላም የቻናላችን ቤተሰቦች እንዴት ናችሁልን? እንግዲህ በዛሬ ቪዲዮአችን ላይ ደግሞ ምን ነክቷቸው ነው፣ ምን ሆኖ ነው ብለን ያልናቸውን አንዳንድ ሳይንቲስቶችን እንዲሁም ደግሞ የቀለም ሰዎችን የምናቀርብላችሁ ይሆናል። እስከ ቪዲዮ ፍጻሜው ድረስ አብራችሁን ሁኑ። አንድ አስደናቂ ነገር ለማግኘት አስባችሁ ታውቃላችሁ? ምናልባት ለካንሰር መድኃኒት ማግኘት፣ የዓለምን ረሃብ ማስወገድ፣ በአጠቃላይ ሁላችንም አዎንታዊ የሆነ ተጽዕኖ ማድረግ እንፈልጋለን። ነገር ግን አንዳንድ የፈጠራ ሰዎች ከህልማቸው አልፎ በቀጥታ ወደ ጥፋት ነው የተጓዙት። ዛሬ አንዳንድ አስደናቂ የፈጠራ ውጤቶችን እናስቃኛችኋለን። እነዚህ ፈጠራዎች ሳይሳኩ ቀርተዋል። መቅረትም ብቻ አይደለም፣ ሰሪዎቻቸውንም እስከ መግደል ደርሰዋል። ብዙ ወሬ አናበዛባችሁም፣ ቀጥታ ወደ ታሪኩ እንገባለን። ሰዎች ለብዙ መቶ ዘመናት ሲያሳድዱት የኖሩት የመብረር ህልም ነው። ይሁን እንጂ አንዳንድ ህልሞች ዋጋ ያስከፍላሉ። በመጀመሪያው ታሪካችን የምናስቃኛችሁ የስበት ኃይልን ለመቃወም የደፈረውን አቡነስር አልጀዋርን ነው። በ10ኛው መቶ ዘመን በካዛክስታን የተወለደው ይህ ሰው በዙሪያው ካሉት ብልህ ሰዎች አንዱ ነበር። ይህ ሰው የመዝገበ ቃላት አቀንቃኝ ምሁር ነበር። እንዲሁም The Dictionary የተባለ መጽሐፍ ጽፏል። ሙሉ ለሙሉ አረበኛ ሲሆን ነገር ግን በዚያን ጊዜ ትልቅ መጽሐፍ ነበር። ከሁሉም በላይ ግን ውስጡን የሚበላው አንድ ሐሳብ ነበር። በጣም እንግዳ የሆነ ሐሳብ። በሆነ ምክንያት አቡነስር አልጀዋር የመብረር ሐሳብ አደረበት። ቆይ ግን ወፍ ብሆንስ የሚል አስተሳሰብ። የዘመኑ ሰዎች የማይቻል ነገር ቢመስላቸውም አቡነስር አልጀዋር ግን እሱን ለኔ ተውት በማለት ጉዞውን ቀጠለ። ታዲያ ምን አደረገ? አይሮፕላን ሰርቶ ይሁን ትሉኝ ይሆናል። ነገር ግን አይደለም። ከዛ ይልቅ ግን ሁለት ትላልቅ የእንጨት ክንፎችን ሰራ። አቡነሲር አልጀዋር ይህ የበረራ ትኬቱ እንደሆነ ስላመነ በኢራን ሀገር በሚገኝ ኑሻፑር ተብሎ በሚጠራ አንድ ግዙፍ መስጊድ አናት ላይ ወጣ። እናም አልጀዋር ወደ ጠርዙ ተጠጋ። አይኖቹ ማለቂያ በሌለው ሰማይ ላይ አተኮሩ። ለበርካታ ወራት እንደ ወፍ ለመብረር የሚያስችለውን ክንፍ ለመስራት ደከመኝ ሰለቸኝ ሳይል ሲሰራ ኖሯል። እናም የመብረር ሐሳቡ እንደሚሳካለት እርግጠኛም ነበር። ከዛም ክንፎቹ በእጆቹ ላይ አሳስሮ ክብደቱን ይፈትን ጀመር። አቡነስር አልጀዋር ትክክል እንደሆነ ተሰማው። ነፋሱ ኃይለኛ ስለሆነ ሁኔታው የሚሳካ ይመስል ነበር። ሲጠብቀው የነበረው ጊዜ በመድረሱ አቡነስር አልጀዋር ጥልቅ ትንፋሹን ወስዶ ያዘለውን ክንፍ አወዛውዞ ከጫፉ ላይ ዘለለ። መጀመሪያ አካባቢ የተሳካ መስሎት ነበር። ነፋሶቹም ክንፎቹን ደገፍ አድርገው ያዙ። ለጥቂት ጊዜም በመንሳፈፍ ላይ ነበር። ይሁን እንጂ ያ የስኬት ጊዜ በጣም አጭር ነበር። በእጁ የተጠላለፉት ክንፎች እሱን ለመሸከም የሚያስችል ጉልበት አልነበራቸውም። በጥቂት ሰከንዳት ውስጥ ከክብደቱ በታች የነበሩ ክንፎች አቡነስር አልጀዋርን ወደ ታች ይወረውሩት ጀመር። በቅጽበት ህልሙ ቅዠት ሆነበት። የናቀው መሬት ሊገናኘው ተጣደፈ። ምንም ነገር ማድረግ ከመቻሉ በፊት ዕጣ ፋንታው ተወሰነ። የአቡነስር አልጀዋር ደፋር የመብረር ሙከራ በአሳዛኝ ሁኔታ ከተመ። ነፃ ያወጣኛል ብሎ ተስፋ ባደረገው የፈጠራ ስራ ህይወቱ አለፈ። ነገር ግን የመብረር ህልም የነበረው አቡነስር አልጀዋር ብቻ አልነበረም። እስቲ ደግሞ ቀጥሎ ያሉትን እንመልከት። በአሁኑ ሰዓት መኪናንና አይሮፕላንን ማዳቀል ህልም ብቻ ነው ብላችሁ ታስቡ ይሆናል። ነገር ግን ሄነሪ ይህ ህልም ብቻ እንዳልሆነ ለማሳየት ወደፊት የገሰገሰ ብቸኛው ሰው ነበር። ይሁን እንጂ በሚያሳዝን ሁኔታ ከዚህ ህልሙ ጋር ተስማምቶ መቀጠል አልቻለም። ሙከራው እንዳሰበው አልሆነለትም። ዕለቱ እንደ አውሮፓውያን አቆጣጠር ነሐሴ 26 1973 ሙከራ በሚደረግበት ወቅት አንድ አደጋ ሊደርስ ችሏል። አውሮፕላኑ ከተነሳ በኋላ የአውሮፕላኑ አንደኛው ክንፍ ተሰበረና አብራሪው በድንገት አውሮፕላኑን እንዲያሳርፍ ተገደደ። ከዚህ አስፈሪ የአደጋ ማስጠንቀቂያ በኋላ ብዙ ሰዎች ይህን አደገኛ ሙከራ ሊያቆሙ ይችሉ ነበር። ይሁን እንጂ ይህ ነገር ሄነሪ ጋር ተደማጭነት የለውም ነበር። ከጥቂት ሳምንታትም በኋላ እንደ አውሮፓውያን አቆጣጠር መስከረም 11 ቀን ምንም አይነት ትልቅ ማስተካከያ እንኳን ሳያደርግለት ሄነሪ ሲሞኖስኪ እና የንግድ አጋሩ ከሆነው ከሃዋርድ ብሌክ ጋር በመሆን አውሮፕላኑን እንደገና አነሱት። እናም በዚህ ጊዜ እንደ ቀድሞ እድለኞች ሳይሆኑ ቀርተዋል። ቀድሞም አደጋ ደርሶበት የነበረው ክንፍ ከመኪናው አናት ላይ በድንገት ተላቀቀ። በዚህ ጊዜ መኪናውና አውሮፕላኑ ከመለያየታቸው የተነሳ መኪናው ብቻውን ተነጥሎ እየተምዘገዘገ መሬት ላይ ሊከሰከስ ችሏል። በዚህ አማካይነት ሄነሪም ሆነ የንግድ አጋሩ ሃዋርድ በአሳዛኝ ሁኔታ ሕይወታቸው ሊያልፍ ችሏል። የሮኬት ሰው በመባል የሚታወቀው ዋንሁ ከጥንት ጀምሮ ሰዎች ከሰማይ ባሻገር ምን ሊኖር እንደሚችል ለማየት እጅግ በጣም ይጓጉ ነበር። ይህ ፍላጎት በከባዱ ያደረበት አንድ የድሮ የቻይና ባለስልጣን የሚያሳካው ይመስላል። እስቲ የእብደት ታሪክ ባለቤት የሆነውን ዋንሁን ተዋውቁ። በአሁኑ ሰዓት በዋንሁ ዙሪያ ላይ ብዙ ያልተረጋገጠ ነገር አለ። አንዳንዶቹ እንደ አውሮፓውያን አቆጣጠር ከ2000 ዓመተ ምህረት ጀምሮ እንደኖረ ይናገራሉ። ሌሎቹ ደግሞ ወደ 1600ዎቹ የተጠጋ ይመስላቸዋል። አንዳንዶቹ ደግሞ በጭራሽ ኖሮ አያውቅም ይሉታል። እሺ፣ እኛ እዚህ ለዝርዝር አልመጣንም አይደል? እኛ እዚህ የመጣነው የዓለማችን የመጀመሪያው ጠፈርተኛ ሰው ለማድነቅ ነው። እሺ፣ ነገሩ እንዲህ ነው። ከዕለታት አንድ ቀን በወንበሩ ስር 47 ሮኬቶችን አሳስሮ በማስቀመጥና በእነዚህ ሮኬቶች አማካኝነት በመወንጨፍ ይህችን ዓለም ለቆ የመሄድ ሐሳብ አደረበት። ምርጥ የሚለውን ልብሶቹን ለብሶ ወደ ልዩ ሮኬት ዙፋን ላይ በመውጣት ለአገልጋዮቹ ቀላል ስራ ሰጣቸው። ይኸውም ሮኬቶቹን እንዲለኩሱለት ነበር። ከስሩ የነበሩት 47ቱም ሮኬቶች ሲፈነዱ ምድርን የሚያናውጥ ፍንዳታ ተፈጠረ። አካባቢው በጭስ ተሞላና መሬቱ ተንቀጠቀጠ። በመጨረሻም አቧራውና ጭሱ ሲጠፋ ዋንሁ ከነወንበሩ ጠፋ። ዳግመኛም አልታየም። ካያችሁት comment ላይ ጻፉልኝ። ሰሞኑን አለፍ አለፍ ተብሎ የሚታዩት UFO ዎች ብቻ ሳይሆኑ ዋንሁን ሊሆን ስለሚችል አስተውላችሁ ተመልከቱ። ስለዚህ ማድ ማይክ ሂውዝ ስለተባለ ሰው ሰምታችሁ ታውቃላችሁ? አሰክሱ አታውቁም። ለዛም ነው ቪዲዮን የከፈታችሁ። እስቲ ደግሞ በዛ እጃችሁ የ subscribe button ኗን እንደዚህ እንደዚህ ተጫኗት። አዎ እንደሱ ጎሽ። ይህ ሰው ቀን ላይ ልክ እንደ professional ነጂዎች በጎዳናዎች ላይ በሊሞዚን መኪና የሚጓዝ ሾፌር ነበር። ይሁን እንጂ ማታ ማታ ላይ ሌላ ነገር ነበር ሲሰራ የሚያድረው። ነገር ግን ማይክ ሲዳፈር ኖሮን ያክል ማንም ተዳፍሮ አያውቅም ነበር። በተጨማሪም ጠፍጣፋ የምድር ሴራ ንድፍ ሐሳብ አቀንቃኝ ነበር። አዎ፣ ይህ ሰው የዓለማችን ቅርጽ እንደ ቂጣ የተጠፈጠፈች ነው ብሎ ያምን ነበር። ይሁን እንጂ ማድ ማይክ ስለ እርሱ ብቻ በማውራት አልረካም። ሮኬት ለመስራት፣ ራሱን ወደ ሰማይ ለማብረር እንዲሁም ምድር ጠፍጣፋ መሆኗን ለማረጋገጥ ፎቶ ለማንሳት ፈልጎ ነበር። ነገር ግን ሮኬቶቹ ርካሽ አይደሉም። ስለዚህ ማድ ማይክ ወደ ህዝብ ገንዘብ ዞረ። የሚገርመው ነገር ግን 7875 የአሜሪካን ዶላር አሰባስቦ መስራት ችሏል። በናሳ ደረጃ የሚገኘው የገንዘብ ድጋፍ እንዳልሆነ ግልጽ ነው። ይሁን እንጂ ይህ ገንዘብ መሬት ላይ ሊከሰከስ የሚችል ነገር ለመስራት በቂ ነበር። እስቲ ዋጋውን ወደ ብር ቀይራችሁ comment ላይ አስቀምጡት። በመሆኑ ማይክ በዚህ በትንሽ በጀቱና ፈቃደኝነቱ ቆራጥ በመሆኑ ስራውን ማከናወን ቻለ። እንደ አውሮፓውያን አቆጣጠር መጋቢት 24 ቀን 2018 ዓ.ም የማይክ የቤት ሰራሽ ሮኬት በረረ። ማድ ማይክ በሰዓት 350 ማይል ርቀት በመጓዝና ከ1800 የጫማ ከፍታ በላይ በመውጣት ሰዎችን አስደንግጧል። ይሁን እንጂ ነገሩ ይሄው ነው። ለማይክ አንድ በረራ ብቻ በቂው አልነበረም። በዚህ ብቻ አላቆመም። ከዚህ የበለጠ የመሄድ ህልም ነበረው። ስለዚህ በየካቲት 2020 የዓለማችን ሰዎች እየተመለከቱትና ካሜራዎች እየተንሸራሸሩ ሳለ ማይክ ሌላ ሙከራ ለመጀመር ተነሳ። በዚህ ጊዜ ሁኔታዎች ያን ያህል አልተሳኩለትም ነበር። በቦታው የነበሩ የአይን ምስክር የሆኑት ሪፖርተሮች እንደተናገሩት ከሆነ ሮኬቱ ከመወንጨፉ በፊት በመወንጨፊያው ላይ ሆኖ ሲርገበገብ እንደነበረ ሪፖርት አድርገዋል። አንድ ጊዜ በመንኮራኩሩ ከበረረ በኋላ የመንኮራኩሩ ማረፊያ ፓራሹት በበረራ አጋማሽ ላይ ተነቅሎ ወደቀ። የፓራሹቱ መውደቅ ምን አይነት አደጋ ሊያስከትል እንደሚችል ለእናንተ ተዋለሁ። በዚህ አይነት አሳዛኝ ሁኔታ የማድ ማይክ ሮኬት በከባድ አደጋ ተደመሰሰ። ይሄ እንግዲህ የማይክ የእብደት አሳዛኝ ፍጻሜ ነው። እርግጥ ነው የማይክ ሮኬት እሱ እንዳሰበው አስደሳች ፍጻሜ ላይኖረው ይችላል። ይሁንና በ7000 ዶላር ብቻ ወደ ሰማይ ሊወነጨፍ የሚችል ነገር መገንባት የሚገርም እብደት ነው። ያም ሆኖ ግን በጣም የሚያስደንቅ ነው። ይህ ቪዲዮ ከተመቻችሁ like እና subscribe ማድረጋችሁን አትርሱ። የተመቻችሁን ታሪክ comment ላይ አስቀምጡልን። ቪዲዮ ስለተከታተላችሁት ከልብ እናመሰግናለን።